እንደው እኔ የሚያንገበግበኝ በአራ እየተሸጠው ቤቴ አይ መከፍለው ሳጣ እሱን ሰርቼ መልሳለሁልህ ብዬ አስያዝኩት። እሱም ወንድሜም ሲጠፋ እሱን ክሳለሁ እያልኩ ምን ስል ይኸው ከስሬ ቁጭ አልኩ። እውነት ደግሞ አንተ ወዳጅህን እውነትን ይዘህ ለውሸት መዋሸት በፍጹም እውነት እዚህ ብቻ አይደለም፣ ላይም ይቆይሃል እኮ። አዎ ስራዬን ይከተለኛል።
በሚሊየን የሚቆጠር ገንዘብ ንብረት አጥተው እንግዲህ እንደዚህ ስራ አጥ እስኪሆኑ ድረስ የሰው ግን በሚሊየን የሚቆጠር ንብረት የጓደኛቸውን የወንድማቸውን ሸሽገው አስቀምጠዋል።
ባልንጀራዬን እንደ ነፍስ ውደድ ነው የሚለው፣ እንደ ራስ ውደድ ክደው አይልም። ያችን ቃል ይዤ ነው እኔ ደግሞ አንድ ቀን እውነት ይወጣል ብዬ ጠብቅ ነበር። አዎ ይወጣል። እሷም ደግሞ እንደዚሁ አላባት ላሳድግ ወይ ያለች ነው። አይ ይሙቱን የምልሙት ልሙት ምድር አላማዎች ምን ያልተጀመረ የወንድሜን አደራ ከምበላ እጁ ይጥለኛል፣ ይግደሉኝ፣ ለምን እንደፈለገ አይሆንም፣ አላወጣም፣ ቢገሉን ስጋዬ ነው ስል ግጥም ብሏል። እሷ ብድግ ቡና አፍልታ ብድግ አለች። ምንድን ነው ምንድን ነው ስል እንደው ድፍት ብላ ግሬ ላይ እባካችሁ አማልዱኝ፣ ማለቃችን ነው፣ ቤተሰቡ ማለቁ ነው፣ መሞቱ ነው።
ቆሜ ለማመስገን እፈልጋለሁ። እውነቴን ነው አባቴ፣ ለእኔ ብቻ አይደለም።
እሱን ብታረጉልኝ ይሻላል። ወንድ ጓደኛዬ እሱ ቢድንልኝ ነው የምመርጠው። ልጅ አይገባኝም፣ እኔ አይገባኝም ልጄ፣ እኔ የእሱ ውለታ ይበልጣል።
ሰላም ሰላም ሰላም፣ የተወደዳችሁ የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁ በሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ አሁንም በድጋሚ ተመልሼ መጥቻለሁ። ጠዋት የነበረውን እያንዳንዷን ነገር እንግዲህ ሁሉንም ነገር ተመልክታችኋል። ዛሬ ከአቶ ተፈሪ ጋር እንግዲህ ደስ የሚል ቀን አሳልፈናል። ለአቶ ተፈሪ ብዙ ነገር ተደርጎለታል። ብዙ ለውጥ አይተናል። ብዙ አዳዲስ ነገሮችም እንዳሉ ጭምር እያንዳንዷን ነገር ግልጽ በግልጽና ቃል በቃል ነግረናችሁ አሳውቀናችኋል። ማለትም ይህንን እያደረግን ያለ ነው አንደኛ ጠላቶች እርር ድብን እንዲሉ፣ ማለትም አቶ ተፈሪን ለመጣል እስከ ዛሬ ድረስ ሲሰሩ የነበሩ ሰዎች በጠቅላላ ስራቸው መጨረሻቸው ምን እንደሆነ እንዲመለከቱት በደንብ እፈልጋለሁ እና ይህን የጠዋቱንም ቪዲዮ በደንብ share እያደረጋችሁልኝ ለሁሉም እንድታደርሱልኝ እፈልጋለሁ። ከዛ ባሻገር ደግሞ አንዳንድ ሀቀኛ ሰዎች አሉ። ልክ እንደተመለከትነው የአቶ ተፈሪ ወዳጅ ወንድም ጓደኛ የሆኑትን አባታችንን እያንዳንዱ ነገር ይህን ሁላ ዓመት ይህን ሁላ ዘመን ይህን ሁላ ነገር እየደረሰባቸው ያደረጉትን ነገር የከፈሉትን መስዋዕት አንድ በአንድ እንግዲህ ሰምተናል፣ አይተናል። Even ዛቻና ማስፈራሪያ ሁላ እየደረሰባቸው ከቦታ ቦታ እየተንቀሳቀሱ ቤት እየተከራዩ እየተንገላቱ የቆዩበትም ጊዜ እንደነበረ ገልጸንላቸዋል። ታዲያ ምንድን ነው ዛሬ የምወስዳቸው ቦታ እንዳለ ጠዋት ላይ ነግሬያቸዋለሁ። የሆነ ቦታ ይዣቸው ሄጄ ለነዚህ ለእኚህ አባት ለእኚህ ታማኝ ወዳጅ እንግዲህ የሆነ ነገር መደረግ እንዳለበት አሳውቂያቸው ነበር። ማለትም ይህንን ነገር ከኔ አይደለም ይህ ሀሳብ የመጣው፣ ጠዋት ለአቶ ተፈሪ የሕክምናውን ሂደት የጀመሩለት ወዳጆቹ በውጭ ሀገር እንደሚገኙ ነግሬያቸዋለሁ። ስለዚህ እነዚህ ውድ ቤተሰቦች ለጓደኛውም ይህን ሁላ መስዋዕት ከፍሎ ይህን ሁላ ዘመን በነዛ ሰዎች ሲጨቆን ቆይቶ የእሱን ሀቅና የእሱን ንብረት ማስረጃ የሆነውን document file በጠቅላላ ይዞ ቆይቷል። ስለዚህ ይሄ ሰውዬ ሊካስ ይገባል። ስራውን አጥቷል፣ ህይወቱን አጥቷል፣ ምስቅልቅሉን አውጥተውበታል። ስለዚህ ሊካስ ይገባል በሚል እንግዲህ ከኔ ጋር ጥቂት ተወያይተን ነበር። ምን ይደረግለት ሲባል እንግዲህ እኔ አንድ ሀሳብ አምጥቼ ነበር። እነዛም በዚህ ሀሳብ ተስማምቶ እነሱም ደግሞ በዚህ ሀሳብ ተስማምቶ እንግዲህ አንድ መፍትሄ ላይ ደርሰናል ማለት ነው። ምን አይነት መፍትሄ ላይ ነው የደረስነው የሚለው ነገር አብረን ልንመለከተው ነው። ጋሼን ይዣቸው መጥቻለሁ እንግዲህ። ስለዚህ ከጋሼ ጋር ቁጭ ብለን አንድ ላይ እንግዲህን እንጠብቋለን። ከእንግዲህ ጋር እንገናኝና ምንድን ነው የተዘጋጀለት የሚለውን ደግሞ እንግዲህም ከእነሱ ጋር አገናኝቸው እንግዲህ ያወራበት ሁኔታ ስላለ ሂደቱን የጨረሱበት ሁኔታ ስላለ ያለው ነገር የተፈጠረው ነገር በጠቅላላ ከሱም አንደበት የምንሰማ ይሆናል። እስከ ፕሮግራም የፍጻሜ ድረስ አሁንም አብራችሁ እንድትቆዩ እፈልጋለሁ። ጠዋት እንደነገርኳችሁ በሀዘኔ ሰዓት፣ በጭንቀቴ ሰዓት፣ በስቃዬ ሰዓት ከጎኔ እንደምትሆኑት ሁላ ዛሬም በደስታዬ ሰዓት ከጎኔ የሆናችሁ ሙሉ ቪዲዮን ተከታትላችሁ እንድትደሰቱ ጋብዣችኋለሁ። በድጋሚ መልካም ቆይታ፣ በድጋሚ አብራችሁ የሚሆኑ መልካም ቆይታ። ይህንን channel subscribe እያደረጋችሁ መቀላቀላችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ከዛ ባሻገር ደግሞ ቪዲዮን like እና share እያደረጋችሁ ተደራሽነቴን አስፉት። በያላችሁበት መልካም ጊዜ እንግባ። እንግዲህ ጋሼ ያው ጠዋት ከኔ ጋር አንድ ላይ ጠዋት ከተፈሪ ጋር እንግዲህ ቤት መጣን። አሁን ደግሞ ከአንተ ጋር ዞር ዞር እያለን ነው። እዚህ ቦታ ላይ ይዤ መጥቻለሁ። ለምን እዚህ እንደመጣ የምታውቀው ነገር አለ ወይ ደግሞ የሆነ የገመትከው ነገር አለ? እስኪ አባቴ።
አይ እኔም እኮ መቼም ጨዋታ ጨዋታ ያነሰዋል። ምን ነገር ገጥሞ ነው እዚህ የጠራኝ ብዬ በጣም እያብሰለሰልኩ ነበር። ምንድን ነው ችግሩ እዚህ አልወትሮ እንዲህ
ያው አንደኛ ወጣ ብለን ትንሽ ምሳ ግብዣ አንድ ላይ እንድናደርግ ሁለታችን፣ ሁለተኛ ደግሞ ከአንድ ሰው ጋር አገናኝቼ ይሄ ሰው ደግሞ ለአንተ የሚነግርህ ነገር አለ እና ያንን ነገር እንድትሰማ እንድታውቅ ስለፈለግኩ ነው። ግን ምን ሊሆን ይችላል ብለህ እያሰብክ ነበር ከቤት ጀምሮ ይዤ ስወጣ?
እኔ ምንም እንጃ መቼም ምልህ ያው ዘመድ ከሆነ ምን ከሆነ መቼም አገናኝ ስትለኝ ብዬ ነው የመጣሁት። መቼም ምን ሌላ ነገር ምንም ምን አለ ብዬ አስባለሁ ብለህ ነው።
እስኪ
ለመተዋወቅ ወይ ደግሞ እንግዲህ የቀድሞ ወዳጅ ጓደኛ እንደሆነ ወይ ደግሞ እንግዲህ አሜሪካን ውጭ ሀገር የሚኖሩ አሉ ባህር ማዶ፣ እነሱን መጥተው እንደው ብዬ በልቤ ነው ጠርጠር የማደርጋት ታዲያ።
ያው እንግዲህ አንተ በጣም ብዙ ነገር አድርገሃል። እንግዲህ ማለት ለጋሽ ተፈሪ በጣም ብዙ መስዋዕትነት የከፈልክ ሰው ነህ። በጣም ብዙ ያደረግክ ሰው ነህ። ህይወትህን አመሰቃቅለውብሃል እነዛ ሰዎች። የተፈሪ ጠላት የአንተ ጠላት ሆነዋል። ስራህን በአግባቡ እንዳትሰራ፣ ስራ እንዲበላሽብህ፣ እነሱን ሽሽት ከቦታ ቦታ እየተሽከረከርክ ከቦታ ቦታ እየተንቀሳቀስክ በቤት ኪራይ ራሱ እንደዚህ እንድትጉላላ እንድትሰቃይ ብዙ ጫና አድርገውብሃል እና እንደው በዚህ ይሄን ነገር በማድረግ ትንሽ እንኳን የሆነ አንዳንዴ የሆነ ቁጭት ውስጥ ገብታ አታውቅም? ምን አለ ይሄን ነገር ሰጥቻቸው ብገላገል፣ ምን አለ ካህናቴ ላይ ቢወርዱ የሚል ሀሳብ መጥቶልህ አያውቅም?
አይ ምንድች ምንም ምን መሰለህ፣ መቼም እውነት ናት። እውነት ደግሞ አንተ ወዳጅህን እውነትን ይዘህ ለውሸት መዋሸት በፍጹም እውነት እዚህ ብቻ አይደለም፣ ላይም ይቆይሃል እኮ። አዎ ስራዬን ይከተለኛል ወንድሜ፣ ባልንጀራዬን፣ ክፉ ቀኔን እንደሱ ጽዋ ጠጣለሁ እንጂ አልሸሽም፣ አላፈገፍግም። እውነትን ይዤ ነው ያለሁት። አሁንም አንድ ቀን ምናልባት እንደው ቀን ጥሎ መቼም አንድ ቀን ፀሐይ ይወጣል ብዬ ጠብቅ ነበር እኔ እንጂ ባልንጀራዬን እኔ አሳልፌ አልሰጥም ብዬ ነው። እነሱማ እኮ በብር ሁሉ እኮ ደልለውኛል። እኔ ብር ምን ይሰራልኛል? እኔ ባልንጀራዬ እውነትን በብር አልለውጥም። ልሙት እንጂ ምን አባቱ ንስና በሞት ምድር አላሟሽ አፈር ነኝ፣ ሞት አይቀር እውነት ደግሞ ላይ ይጠብቀኛል ፈጣሪ ዘንድ። እሱም ብዬ ነው እኔም እስካሁን የኖርኩት አሳልፌ አልሰጥም ብዬ።
አዎ በጣም በሚገርም ሁኔታ አንዳንድ ሰዎች ቢያንስ ለቤተሰባቸው ለልጆቹ ይህ ይሰጋል፣ ይፈራል። ልጆቼን ከሚያጠቁብኝ በቃ ጓደኛዬን አሳልፌ ልስጥ የሚል ሀሳብ ራሱ የሚያመጣ ሰው አለና እንዴት ቢያንስ ይህን ነገር እንኳን እንዴት ማለት እንዴት አልፈራም፣ በልጆቼ ይጎዱኛል፣ ልጆቼን ያጠቁብኛል የሚል ሀሳብ እንኳን እንዴት አላሸነፈም?
ምንም ብሞት እነሱም ለምን እግዚአብሔር አምላክ እኮ አንተ ካንተ ጋር ካለ አትፈራም። እውነትን ይዘህ እውነትና ጨለማ ሐሰት ይነጋል። እውነት ደግሞ እውነት ነች። እውነቷን ይዛ ነው የምትጠብቅህ። ፈጣሪም እኮ ይጋርድልሃል እኮ ከሁሉ ነገር። ለምን እውነትን ይዘህ ለባልንጀራ ብትሞት ጌታ ምንድን ነው የሚለው? መጀመሪያ ላይ ሶስተኛ ላይ ባልንጀራ እንደ ራስህ ውደድ፣ ሀብቱን ንብረቱን አትመኝበት እኮ ነው፣ አሳልፈህም አትስጥ። ይሄ ነው እግዚአብሔር የሚለውም ባልንጀራዬን እንደ ነፍስህ ውደድ ነው የሚለው፣ እንደ ራስህ ውደድ፣ ክደው አይልም። ያቺን ቃል ይዤ ነው እኔ ደግሞ አንድ ቀን እውነት ይወጣል ብዬ ጠብቅ ነበር። አዎ ይወጣል። እና ይኸውልህ አንድ ቀን ቤት ይገባ ስል እንደዚህ ተቀምጠዋል። እንደ ችሎት ሸንጎ ፍርድ እንደምን ዋላችሁ ብዬ ገባ ስል ግጥም ብለዋል። እሷ ብድግ ቡና አፍልታ ብድግ አለች። ምንድን ነው ምንድን ነው ስል እንደው ድፍት ብላ እግሬ ላይ እባካችሁ አማልዱኝ፣ ማለቃችን ነው፣ ቤተሰቡ ማለቁ ነው፣ መሞቱ ነው። እሱም የተደበደበ ደግሞ እዚህ ላይ መተውኝ እንዲህ ጠባሳ አለ እንዲህ እያሸው ነው የገባሁት። ይሄው ፊቱ እኮ ተገጥቧል። አሁንም መተውት አንድ ቀን ይሞትብኛል፣ ልጆችን አላባት ላሳደግ ነው፣ እባካችሁ አማልዱኝ፣ ይኸው ሚስጥር ያውጣና ይስጥ ሁሉን ነገር በቃ ይገላገል። እኛ መሞታችን ነው ማለቃችን ነው። እሱም ይደፉታል። አንድ ቀን ቀባሪ ያጣል። እንደው ባካችሁ እንዴ እነሱም ተነስና እንግዲህ በል ስጥ፣ አንተም ከምትደበደብ መከራ በዛብህ ይሄን ያህል ዓመት ይኸው እንግዲህ ልጆችም ይኸው የተሰቃዩ ነው፣ እየተፈራሩ ነው፣ አባታቸውን እንገልባቸዋለን እያሉ እያለቀሱ እየመጡ ነው። እሷም ደግሞ እንደዚሁ አላባት ላሳድግ ወይ እያለች ነው። አይ ይሙቱን የምልሙት ልሙት ምድር አላማዎች ምን ያልተጀመረ የወንድሜን አደራ ከምበላ እጁ ይጥለኛል፣ ይግደሉኝ፣ ለምን እንደፈለገ አይሆንም፣ አላወጣም፣ ቢገሉን ስጋዬ ነው። ምን አባቱ አንድ ቀን ይነጋል። በሞትም አምላኬ ላይ ቤት ጽድቅ ነው ለኔ ሚስጥር በብር አልገዛም። ይሄው ብር ይሰጥኋል፣ በፍጹም ይሄው ማተቤን ብቻ በጥሷት አላወጣም፣ ልሙት እንደዚሁ እውነትን ይዤ ልሙት፣ በፍጹም አልሰጥም።
የት እንዳለ ስጥ አልሰጥም። ይግደሉኝ ቢጎድ እንኳን እኔ አምላካችን ሞቶ ለእውነት ብሎ ለእኛ የሞተው አይሆንም። ቢገሉኝ ስጋዬ ነው በፍጹም በቃ ይግደሉ፣ እነሱም ይሞቱ ምን አባቱ ብያልኳቸው እነሱም ተነስተው ሄዱ እልሃለሁ። ይሄ ነው ሚስጥሩ።
ማለት እንጃ በዚህ ልክ እንግዲህ ለቃል ታማኝ ለእውነት ነዋሪ ተመልከቱልኝ። እግዚአብሔር ማን ነው በዚህ ዘመን እንደዚህ የሚያደርገው? እስኪ በዚህ ልክ ቤተሰብ እየተጨነቀ ቤተሰብን እለት ተዕለት ቀን በቀን እያስፈራሩ ማን ነው በዚህ ልክ ጸንቶ ቆሞ የሚጠብቅ? ይሄ እኔ እንጃ እንዲህ ነው ብዬ ልገልጸው የምችለው አይደለም። ድንቅ ድንቅ የሆነ ጓደኝነት፣ ድንቅ የሆነ ታማኝነት፣ ድንቅ የሆነ ወንድማዊነት ያሳዩ አባት ናቸው። በነገራችን ላይ እንግዲህ ረጅም ዓመት ነው፣ ቀላል አይደለም። ይሄ ሁላ ዓመት እንግዲህ ከዛሬ ነገ የተሻለ ይሆናል፣ ነገ ላይ ተስፋ አለኝ፣ ጓደኛዬ ወንድሜ ይመጣል እያሉ ይሄ ሁላ ጊዜ እንግዲህ ጓደኛቸውን በትዕግስት ሲጠብቁ ንብረቱን አቆይተው፣ ንብረት ማለት ነው ፋይሉ ማለት እኮ ንብረት ማለት ነው። እቃው ቁሱ ቤቱ ባይሆን የዛ ማስረጃ ማለት ንብረት ማለት ነው። ይህንን ሁላ ማለት በስንት ሚሊዮን የሚያወጣ ንብረት ነው እንግዲህ የደበቁት። ይህንን ሲደብቁ ግን ራሳቸው የራሳቸውን ንብረት እያጡ እየከሰሩ እየወደሙ በሚሊዮን የሚቆጠር ገንዘብ ንብረት አጥተው እንግዲህ እንደዚህ ስራ አጥ እስኪሆኑ ድረስ የሰው ግን በሚሊዮን የሚቆጠር ንብረት የጓደኛቸውን የወንድማቸውን ሸሽገው አስቀምጠዋል። ይሄ ታዲያ ምን አይነት ስጦታ፣ ምን አይነት ክፍያ፣ ምን አይነት ካሳ ሊመልሰው ይችላል? ብቻ እኔ እንዴት እንደምገልጸው አላውቅም። የእውነቴን ነው አባቴ፣ እርስዎ ለእኔ ትልቅ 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 ትምህርት ቤት ነው። የእውነት ቆሜ ለማመስገን እፈልጋለሁ። የእውነቴን ነው አባቴ፣ ለእኔ ብቻ አይደለም ለመላው የኢትዮጵያ ሕዝብ፣ ለሰው ልጅ ለተባለ ሰው በጠቅላላ ይህ እንደዚህ አይነት ስብዕና ቢኖረን የት በደረስን። የእውነቴን ነው። አንዳችን ለአንዳችን በዚህ ልክ እንደዚህ ምንጠባበቅ ምንተጋገዝ ለሀቅ ለእውነት ብንኖር እኔ እንጃ እኔ እንዴት ብዬ እንደምናገር አላውቅም። እንግዲህ ለሁላችንም መማሪያ ይሆናሉ። እባካችሁን ውድ ቤተሰቦች ይህንን ቪዲዮ copy link፣ share እንዲሁም like እያደረጋችሁ ለብዙ ሰው አድርሱልኝ። ለብዙ ሰው፣ ብዙ ሰው የእውነት እንደዚህ ጓደኝነትና ታማኝነትን እውነትን መያዝ የሚማሩበት ታሪክ ስለሆነ ማለት ነው። እኔ አይደለሁም እዚህ ጋር ያለነው ቤተሰቦቼ፣ እዚህ ጋር ያሉት ጓደኞቼ፣ ወንድሞቼ በጠቅላላ ራሱ እንማርበታለን። Even እኛን የከዱን እኛ ውስጥ እየሰሩ እኛን የከዱን ጓደኞቻችን ራሱ ጓደኞቻችን የነበሩ ሰዎች እንደ ወንድም የምናያቸው ሰዎች በጠቅላላ ራሱ ከሳቸው ትልቅ ትምህርት ይወስዳሉ። ምክንያቱም ለገንዘብ አሳልፈው እኛን ሰጥተውናል፣ እኛን ሽጠውናል። እሳቸው ደግሞ ገንዘብንም ምንም ዱላንም ሞትንም ሳይፈሩ ገንዘብን ሳይፈልጉ እስካሁን ድረስ በጽናት ቆይተዋል። ይህ ድንቅ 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 የህይወት ትምህርት ነው። ድንቅ የህይወት ትምህርት። ለማንኛውም ለእሳቸው ትልቅ ስጦታ ነው ያለኝ ዛሬ። ይህ ስጦታ ምንድን ነው የሚለውን ደግሞ አብረን እናያለን። ጋሼ እኔ እዚህ ይዤዎት የመጣሁት ለስጦታ ነው። ይህንን ስጦታ ደግሞ የሚያበረክትልን ሰው already ደርሷል፣ መጥቷል። ምልክት እየተሰጠኝ ስለሆነ እሱን እንጋብዘውና ከእሱ ጋር ያለውን ነገር የተዘጋጀው ስጦታ ምንድን ነው የሚለው ነገር አብረን የምናየው ይሆናል። በድጋሚ አብራችሁኝ ሁኑ። መልካም ጊዜ። ለማንኛውም ውድ ቤተሰቦች እስኪ እንግዲህ ይዤ ልምጣ። ጋሼ መጣሁ። እንግዲህ ላምጣ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ ጆሌ።
እንዴት ነህ?
ዛሬ ደግሞ ምን አይነት ቦታ ነው ያዘጋጀው?
ዛሬ ለየት ያለ ቦታ ነው የጠራው። ተዋውቃቸው።
ኦ አቶ በቀለ እንዴት ናችሁ? ሰላም ናችሁ?
ደህና ነው።
እግዚአብሔር ይመስገን። እንዴት ኖት?
ደህና ነው።
ሰላም ኖት? እግዚአብሔር ይመስገን።
ቁጭ ብዬ እኮ አንተ
ችግር የለውም። በአካል ስላገኘሁት ደስ ብሎኛል። እንኳን ደህና ቆያችሁኝ ልዑሌ። ሰላም ነው?
አለሁ።
እንዴት ናችሁ? አቶ በቀለ ሰላም ነው? በእውነት ዛሬ በአካል በድጋሚ ስላገኛችሁ እንኳ በጣም ደስ ብሎኛል። ብዙዎች እርስዎን ለማግኘት ብዙ ፈንቅለዋል በእርግጠኝነት። እኔ ደግሞ በዚህ ስለታደልኩ እድለኛ ነኝ።
በጣም እድለኛ ነኝ ለማለት ያው እንግዲህ እንዴ ጋሼ ምን ሰራው? እርሶ እኮ በሆነ ሰዓት ማለት ነው ዓለም ላይ በሆነ ሰዓት ለጓደኛው ባደረጉት ነገር በጣም በቃ ትልቅ ትልቅ ሰው ትልቅ ለትምህርት የሚሆኑ ለጓደኝነት ምን ማለት እንደሆነ፣ ወንድማዊነት ምን ማለት እንደሆነ መማሪያ የሆኑ ትልቅ አባት ነው። ትልቅ አባት ማለት ነው። አደራ ማለት ራሱ ምን ማለት እንደሆነ የአደራ ተምሳሌትም ጭምር ነው ብዬ ነው እኔ የማምነው። እና ብዙ ሰው ደግሞ እርሶን ቢያገኝ የሚጠላ ሰው የለም። እና ያው እንግዲህ እሺ ዛሬ በደንብ ላስተዋውቆት፣ እሸቴ ይባላል።
እሺ፣ አቶ በቀለ እባላለሁ።
እሺ እሸቴ፣ እንግዲህ ራስህን በደንብ አስተዋውቅልኝ አቶ በቀለ።
እሺ አቶ በቀለ፣ ያው እንግዲህ ተነስቼ ይሻላል ወይስ ቁጭ ብዬ?
ችግር የለውም፣ ችግር የለውም።
እንግዲህ እኔ ያው ብዙዎች ያው የእነ ልዑሌ ቤተሰቦች፣ የእነ ልዑሌ family ዎች በሙሉ ያውቁኛል። ዛሬ እንግዲህ ያው ከእርሶ ጋር በአካል ስለተገናኙ በድጋሚ ደስ ብሎኛል። እሸቴ ይባላለው። የሪል ስቴት የሽያጭ አማካሪ ሆኜ ነው በዚህ ሰዓት የማገለግለው የተለያዩ ሪል ስቴቶች ላይ። እና ብዙ ጊዜ ከነ ልዑሌ ጋርም የነ ልዑሌን ቻናል በማበረታታት የተለያዩ ሪል ስቴቶች እኔን ወክለው የተለያዩ ፓኬጆችን discount፣ የዋጋ ቅናሽ ያው እነ ልዑሌን ለማበረታታት ማለት ነው። እስከ ዛሬ በዚህ መልኩ መተናል ማለት ነው። እንግዲህ ይህን ይመስላል።
አዎ ጋሼ፣ ያው ለምን አገናኘኝ፣ ምናልባት ለምን ከእሱ ጋር መገናኘት አስፈለገ የሚል ጥያቄ ውስጥ ሊፈጠር ይችላል። ምክንያቱም ያው እሸቴ እንደነገሩት የሪል ስቴት የሽያጭ አማካሪ ነው እና አንዳንድ ሰዎች ደግሞ ከኔ ጋር የተወሰነ ነገር ሲያወሩ እኔም ያው ቀጥታ ያደረኩት ምንድን ነው፣ ከእሸቴ ጋር አንዳንድ ነገር ተወያየንና እሱ እንዲያማክረኝ አድርጌ እሱም ያው ታሪኩንም ያውቀው ስለነበር እርሱንም ስላዩት ከዚህ ቀደም ከአቶ ተፈሪ ጋር ባገናኘሁትም ሰዓት፣ ከአቶ ተፈሪ በፊትም በነበረው ሰዓት እና ስለ እርሶም ደግሞ ብዙ ነገር ስለነገርኩትም ጭምር ያለውን ነገር አማከረኝና የሚሻለውን ነገር ማድረግ ያለብኝን ነገር መከረኝ ማለት ነው። እና ምንድን ነው መሰሉት፣ እዚህ የተገናኘንበት ትልቁ ዋነኛ ዓላማ ከእሸቴ ጋር ላገናኘሁት የቻልኩበት ምክንያት ትልቁ ነገር ምንድን ነው፣ ለእርሶ ስጦታ ለማበርከት ነው። ማለት በራሴ አይደለም፣ እኔ አይደለሁም ይህንን ስጦታ ያዘጋጁት። ይህንን ስጦታ ያዘጋጁ ሰዎች አሉ፣ ማለት ሶስት አካላቶች አሉ።
ለእኔ?
አዎ፣ ለእርሱ አባቴ።
ምን ባደረጉ?
ምን ባደረጉ እሱንም ያው ያውቁታል፣ ለተፈሪ ባደረጉት ነገር ነው። ከዛ ባሻገር ግን more ደግሞ ሳወራሎት እነማን እንደሆኑም ስለሚያውቋቸው እርሶ በደንብ እንዲሰሙኝ እፈልጋለሁ። ስለዚህ እነዚህ ሰዎች ሶስት ግለሰቦች ናቸው። ከባህር ማዶ ነው የሚኖሩት፣ ማለትም ከኢትዮጵያ ውጪ ያሉ ሰዎች ስለሆኑ ይህንን ቪዲዮም በደንብ ስለሚከታተሉት እንግዲህ ስማቸውንም እጠቅሳለሁ። አንደኛ አቶ በረከት ይባላሉ። ሁለተኛ ደግሞ አቶ ሳምሶን ይባላሉ። ሶስተኛ ደግሞ ወይዘሮ የኔነሽ ይባላሉ።
በምን አወካቸው ደግሞ እነሱ? የሚገርም እኮ ነው እናንተ።
አዎ ያውቋቸዋል እርስዎ ብያቸዋለሁ። እነዚህ ሶስት ሰዎች እንግዲህ እህታችንን ወንድሞቻችንን ጨምሮ እነዚህ ሶስት ሰዎች እንግዲህ አቶ በረከት፣ አቶ ሳምሶን እና ወይዘሮ የኔነሽ የተባሉ ግለሰቦች ይሄን ሁላ መስዋዕት ከፍለው ለአቶ በቀለ የሆነ ነገር ማድረግ አለብን ብለው ሲያማክሩኝ እኔ ደግሞ ያው ማማከሪያ ቀጥታ ያደረኩት ምንድነው፣ ከእሸቴ ጋር ተነጋገርንና ምን ብናደርግ ይሻላል ያሉበትን ሁኔታ አማከርኩትና ከሱ ጋር እንግዲህ አንድ ውሳኔ ላይ ደርሰን ለእነሱ አሳውቀናቸው ያለውን ነገር ጨርሰናል ማለት ነው። ከዛ በፊት ግን እስኪ ከነዚህ ሰዎች ጋር እንዴት ነው የሚተዋወቁት እርስዎ?
እነሱም እኮ አብሮ አደግ ሀገር ልጆች ነን። ብዙ ነገር መጥተው ነበር የሄዱት። እዚህ ለማስታረቅ ሞክሮ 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 ሳይሳካ ነው። አይ
ማንን ለማስታረቅ?
ተፈሪን።
Okay፣ ተፈሪና አቶ ኤፍሬምን ለማስታረቅ።
አዎ፣ ሞክሮ ሞክሮ አሻፈረኝ ሲል በቃ የማይመለስ ሲሆን እሱ ጥለው ነው የሄዱት።
አቶ ኤፍሬም ያው እምቢኛ ለማለት ነው በሰዓቱ።
አሻፈረኛል። በፍጹም እሱ የመጣበት በተንኮል ነው በቃ። እና ያው እርኩስ መንፈስ አለ አይደለም ተጠናወተው ስለሆነ አይ እንዲህ ከምናደርግኛ በቃ እንግዲህ ብለው ጥለው ሄዱ። በቃ በዛ ነው የምናውቃቸው እነሱ መጥተው ነበር።
በጣም በሚገርም ሁኔታ ከዛ በኋላ ራሱ ኢትዮጵያ መጥተው እንደነበረ እና አፈላልጎት አድራሻዎትን እንዳጡም ጭምር ነው የነገሩኝ። እርሱ ያው በነዛ ሰዎች በእነ አቶ ኤፍሬም ዛቻ ምክንያት እንግዲህ ከቦታ ቦታ እየቀያየሩ ስለነበረም እንዲሁም ደግሞ በስልኮት ማስፈራሪያ ዛቻ እየደረሱ ስለነበረ የስልክ መስመሮትንም ቀይረዋል። የበፊቱ አይደለም። ያን ሁላ ነገር እንግዲህ በደንብ በቃ መጥተው አፈላልጎት አጥቶት ነው የሄዱት እና አሁን ላይ ስላገኘሁት በጣም ደስ ብሏቸዋል። ይሄ ሁላ መስዋዕትነት ደግሞ ስለከፈሉ እነሱ ይገባቸዋል፣ አቶ በቀለ ስጦታ ይገባቸዋል ስላሉ እንግዲህ እነሱ ምን ብናደርግ ይሻላል የሚል ነገር ጥያቄ ነበር ለእኔ የጠየቁኝ። እኔም ደግሞ እስኪ ስለሳቸው ያሉበትን ሁኔታ አጣርቻለሁ፣ ያሉበትን እርሶ ያሉበትን ሁኔታ ስላወቅኩኝም ጭምር እስኪ ከአንድ ወዳጅ ጋር ልነጋገርና ከዛ በኋላ መደረግ ያለበትን ነገር እናደርጋለን ብለን ነበር የተስማማ ነው። ከዛ ከእሸቴ ጋር እንግዲህ ብዙ አወራን። ማለትም አንደኛ በፊት ነጋዴ ነበሩ፣ ያው ነግረናቸዋል። ከዚህ ቀደም የነበረው መጀመሪያ ቀንም ከእርሶ ጋር የተገናኘን ጊዜ እንግዲህ አቶ ተፈሪ ከክፍለ ሀገር እዚህ አምጥቶት አዲስ አበባ ድረስ አምጥቶት ሱቅ ከፍቶለት እንደነበረ፣ ከዛ ባሻገር እቃ ማምጫ ከስር ከስር እቃ እንደሚጨምርሎት ሁላ ነግረውን ነበር። እነዛን ሁላ ነገር አጥተው እንግዲህ ባዶ ቀርተው ከስረው ስራ ፈተው እንደተቀመጡ እንግዲህ ስላወቅን ምን ይሻላቸዋል ለሳቸው። ከዛም ባሻገር ደግሞ በቤት ኪራይም እየተሰቃዩ ነው፣ በቤት ኪራይም እየተንከራተቱ ነው፣ ከቦታ ቦታ እየተዟዟሩ ነው የሚኖሩት የሚለውን ነገር ተወያየንና ሁለት አማራጮችን ይዘን የመጣ ነው። ስለዚህ እነዛን አማራጮች እንግዲህ ከእሸቴ ጋር ተነጋግረን ያለውን ነገር ወስነናል። ምንድን ነው የወሰንነው የሚለውን ነገር እስኪ እናወራለን። ከዛ በፊት ግን እሸቴ እኔ ጋር ሲመጣ በባዶ እጅ እንዲመጣ አልፈቀድኩም። ምክንያቱም እኔ ወደ እሱ ሲሄድ እሱ ወደ እኔ እኔ ወደ እሱ ሲሄድ የሆነ ነገር ይዤ ልሄድ እችላለሁ። ልክ እንደዚሁ ያው ከእሱ ጋር ስመካከር የሆነ ነገር ይዤ ነው የሄድኩት እና እሱም ወደ እኔ ሲመጣ ደግሞ ለእኔ ቤተሰቦች የሚጠቅም ነገር ይዞልኝ እንዲመጣ ሁልጊዜ ግዴታ ነው። ስለዚህ ምን ይዘህልኝ መጥተሃል? ከዛ በፊት ከእሳቸው ጋር ያለውን ነገር ከመጨረሳችን በፊት ለቤተሰቤ ደግሞ ምን ይዘህልኝ መጥተሃል? የሆነ ነገር አዘጋጅልኝ ብያለሁ፣ እሞክራለሁ ብለኛል። ምን ሞክረህ መጣህ?
እሺ ሉሌ በጣም አመሰግናለሁ። እነኛ ሰዎች እንደደወሉለት እኔ ጋ ነው ቀጥታ የደወለው። እኔ ጋር ስለደወልክ ምንም ጥያቄ የለውም፣ መልስ እንደማታጣ የታወቀ ነው። አብረን ስለቆይን ስለደወልክ ደስ ብሎኛል። እኔም ቀጥታ ታሪኩን ይሄንን ስለማቅ ቀጥታ ለባለቤቱ ስነግረው ምንም እንትን ያላለው ወደኋላ አላለም። ቀጥታ ለማን ያለኝ ለንስር አይን ቤተሰቦች፣ የንስር አይን ቤተሰብ ለማ ለነ ልዑሌ ምንም ነው ወደኋላ ያላለው ባለቤቱ። እኔም ባለቤቱን በድጋሚ እዚሁ ጋር ከልብ አመሰግናለሁ። እኔን ጠይቄው ስላላሳፈረኝ እሱም በደንብ አድርጎ ስለተቀበለኝ ማለት ነው። ያው እንግዲህ አሁን ላይ የምገኘው እኔ የመሀል ከተማ ፕሮጀክት ወይም ደግሞ የፒያሳው ፕሮጀክት ላይ ነኝ። አሁን በባለፈው ሳምንትም እናንተ ጋር ቆይቻለሁ። Almost በዚህ ሶስት አራት ቪዲዮዎች ላይ ገልጸናቸዋል። አሁን የመጨረሻው ዙር ነው። መጨረሻው ዙር የፒያሳው ወይም ደግሞ የመሀል ከተማው ፕሮጀክት የሚባለውን ነው ይዤላችሁ የመጣሁት ለእናንተ family ዎች። እዚህ ፕሮጀክት ላይ የተሰጠኝ discount አለ። እንግዲህ እሱን በዝርዝር እንመጣበታለን ማለት ነው። በባለፈውም ገልጬዋለሁ። ይህ location ኑ ያው ፒያሳ ነው። ፒያሳ ማለት ኤሊያና ሆቴል አጠገብ፣ ሞናርክ ሆቴል አጠገብ የሚባለው ማለት ነው። ወይም ቸርችል ጎዳና በመባል የሚታወቀው ወይም ደግሞ በዙሪያው ፍሬንድሺፕ ፓርክ ፊት ለፊት፣ ወዳጅነት ፓርክ ፊት ለፊት ባለ 25 ወለል አፓርትመንት G+25 ከምድር በታች ሁለት basement ያለው እስከ ሶስተኛ floor ድረስ እንዲሁ ለ parking area የተባለ ያ ሁለት basement underground ሲደመር ወደ ላይ ሶስት floor አምስት floor የመኪና ማቆሚያ ያለው residential አፓርትመንት ነው። አሁን ዛሬ ይዤላችሁ የመጣሁት እንግዲህ እዚህ ይህ አፓርትመንት ምን discount አድርጓል፣ እንዴትስ ነው ይዞ የመጣው ለንስር family ዎች ለንስር አይን ቤተሰቦች። ይህ አፓርትመንት ከስቱዲዮ እስከ ባለ አራት መኝታ ድረስ ነው። ስቱዲዮ አለ፣ ባለ አንድ አለ፣ ባለ ሁለት አለ፣ ባለ ሶስት እንዲሁም ደግሞ በባለፈው እንደገለጽኩላችሁ አዲስ የመጣ duplex villa type አፓርትመንት የሚባሉ ናቸው። ይህ location እኔ በደንብ focus አድርጌ እየሰራሁበት ያለው በአሁን ሰዓት ላይ አንደኛ የመጨረሻ ፕሮጀክት ነው። መሀል ከተማ ላይ ብዙዎቻችን አዝነን ነበራል። የሆነ ሰዓት መንግስት እዛ አካባቢ የተነሱ አሉ ምናምን የፈራረሱ እነዛም በሙሉ አፈራርሶ ምንድነው አዲስ ፕሮጀክት ነው። Luxury የሆነ አዳዲስ ይሄ high rised building እንዲገነቡ ነው እነኛ ፕሮጀክት የተጣለባቸው። So እነዚህ ፕሮጀክቶች የ3 ዓመት የ2 ዓመት ፕሮጀክት ናቸው። ሱቆችም አሉ ከ9 ወር ጀምሮ የሚረከቡ ማለት ነው። የ9 ወር ፕሮጀክት አለ፣ የ1 ዓመት ተኩል ፕሮጀክት አለ፣ የ2 ዓመት ተኩል ፕሮጀክት አለ። Maximum የ3 ዓመት ፕሮጀክት ማለት ነው። ምንድነው እነዚህ ቦታዎች ላይ መንግስትም focus አድርጎ ነው እየሰራባቸው ያለው። ለምንድነው መንግስት focus ያደረገባቸው? ቅድም እንደገለጽኩልህ የከተማችንን እምብርት ቦታ እነኚህ ወዳጅነት ፓርክ፣ ፍሬንድሺፕ ፓርክ አጠቃላይ ማለት የሚባሉት አድዋ ሙዚየም፣ ፒያሳ የትኛውም ሀገር ወደ ኢትዮጵያ flow ሲያደርግ መጀመሪያ touch የሚረግጣቸው ከውጭ ያለ ሰው ለመጎብኘት እነዛ አካባቢ ለመዝናናት salivate የሚያደርግባቸው አካባቢዎች ናቸው እነዚህ ሰፈሮች። እነዚህ ሰፈሮች ደግሞ so መንግስት focus አድርጎ በዚህ 2-3 ዓመት እንዲጠናቀቁ የተደረጉ እንትኖች ናቸው ማለት ግንባታዎች ናቸው ማለት ነው። ቅድም እንደነገርኩ ከስቱዲዮ እስከ ባለ አራት መኝታ ስቱዲዮ በካሬ ወደ ዝርዝሩ ስንመጣ Almost ከ487 ሺህ ብር ቅድመ ክፍያ ጀምሮ ነው እዚህ site ላይ ይዤላችሁ የመጣሁት ማለት ነው። ይህ price ማለት በከተማችንም አይደለም በከተማችንም እምብርት ቦታ ላይ በደንብ ቤት ገዢዎች ያውቃሉ። ይሄንን ዋጋ ስናገር ሊደነግጡም ይችላሉ። እዚህ መሀል ከተማ ላይ ከ487 ሺህ ብር ጀምሮ invest ማድረግ ይችላሉ ስል ስቱዲዮ ነው። ስቱዲዮ ሲባል ያው ከባለ አንድ መኝታ ለየት የሚያደርገው ሳሎኑና መኝታ ቤቱ በአንድ መሆኑ ነው እንጂ ሁሉም እንትኖች ይኖራሉ። ባለ አንድ መኝታ የሚያካትታቸው kitchen አለው፣ የራሱ ሻወር ሽንት ቤት ይኖረዋል፣ ሳሎን አለው፣ መኝታ ቤት አለው። ሳሎንና መኝታ ቤቱ ያው በመጋረጃም በሆነም መከለል ይቻላል። ይህ የትንሹ ካሬ የሚባለው ነው። ቀጣዩ ባለ አንድ መኝታ ነው። ባለ አንድ መኝታ የሚባለው ደግሞ 63 ካሬ አለ። የዚህ total price ኡ ወደ 6 ሚሊዮን 900 ሺህ ብር ነው። ማለት ይሄ ዋጋ ለእናንተ ማለት ለንስር አይን ቤተሰቦች ማለት ነው። Discount አድርጌ እያመጣሁት ከዚህ በፊት ለምሳሌ ይሄ 63 ካሬ ብዬ ይሸጥ እንትን ያለው የሚተዋወቀው በ8 ሚሊዮን ብር ነበረ። አሁን ነው በ6 ሚሊዮን 900 ሺህ ብር። የመጀመሪያ ክፍያ 10% ነው፣ 693 ሺህ ብር ይከፍላሉ ማለት ነው።
ያ ማለት እንግዲህ ወደ 1 ሚሊዮን ምናምን ብር discount ተደርጓል።
1 ሚሊዮን ምናምን ከ total price ኡ ላይ ሌላም discount አለ መጨረሻ ላይ፣ እሱንም አወራለሁ።
በጣም ጥሩ።
ቀጣዩ ባለ ሁለት መኝታ ነው። ባለ ሁለት መኝታ ወደ 7 ሚሊዮን 875 ሺህ ብር አካባቢ ነው። የመጀመሪያ ክፍያ 10% 787 ሺህ ብር ይሆናል ማለት ነው። ቀጣዩ ባለ ሶስት መኝታ ወደ 12 ከ12 ሚሊዮን ብር ጀምሮ አለ። የ12 ሚሊዮኑ የመጀመሪያ ክፍያ 1 ሚሊዮን 200 ሺህ ብር ይሆናል ማለት ነው። ቅድም duplex ያልኳቸው በባለፈው ላይ የገዙ የተጠቀሙ ሰዎች አሉ። Almost duplex ማለት ምን ማለት ነው? Villa type apartment ነው። በድጋሚ መግለጽ ካለብኝ ማለት ነው። Villa type apartment የሚባለው ምንድነው? ቪላም አፓርትመንትም ያልሆነ ግን ደግሞ ቪላም አፓርትመንትም የሚመስል ሁለት floor ለአንድ ሰው ማለት ነው። ሳሎን፣ የሰራተኛ ክፍል፣ kitchen ምናምን ከታች ይሆናል። መኝታ ቤቶች ምናምን ከላይ ይሆናል ማለት ነው። እነዚህ ቤቶች ያው ዛሬ ላይ ቪላ ምን ያክል እንደሚሸጥ ያው ብዙዎቻችን እናውቃለን። 30 ሚሊዮን፣ 40 ሚሊዮን እስከ 100 ሚሊዮን ድረስ የሚሸጡ አሉ። ይህን ግን villa type apartment ወይም duplex ኡን በባለፈው ከ18 ሚሊዮን ብር ጀምሮ የመጀመሪያ ክፍያ 10% 1 ሚሊዮን 800 ሺህ ብር የገዙ ተጠቅመዋል። ለአምስት duplex ኦች ነበረ። እነሱን አምስት duplex ኦች ጨርሰናቸው አሁን የ18 ሚሊዮን ብር ሳይሆን አልቀው አሁን ከፍ ያሉ ካሬዎች ወደ 200 ምናምን ካሬ ይደርሳሉ። 25 ሚሊዮን፣ 30 ሚሊዮን የሚባሉ ናቸው። እነዚህ ላይ 10% ኡን ምናልባት እነዚህ ቤቶች ቅድመ ክፍያ የሚያስከፍለው company ው 30% ነው። ግን ለንስር አይን ቤተሰብ ብቻ በ10% ቅድመ ክፍያ፣ ያም ማለት በ2.5 ቅድመ ክፍያ villa type apartment ወይም ደግሞ የ duplex ቤት ባለቤት መሆን ይችላሉ ማለት ነው።
በጣም አመሰግናለሁ፣ ከልብ አመሰግናለሁ። ምክንያቱም ያው እንግዲህ እኔም እሸቴ ማለት በዚህ ልክ ማስጨንቅህ እኔ ውድ ተመልካቾቼ አብዛኞቹን ከባህር ማዶ ያሉ ተመልካቾች ናቸው ያሉኝ እና የሰው ሀገር ላይ ሰርቶ የሚያጠራቅሙት ገንዘብ አለ። ያ ገንዘባቸው ጥቅም ላይ እንዲውል፣ ንብረት ላይ እንዲውል፣ ቅርስ ላይ እንዲውል ስለምፈልግ ነው discount እየተደረገላቸው የቤት ባለቤት እንዲሆኑ የምፈልገው። ገባህ አይደል? ምክንያቱም ብዙዎቻችን እንሰራለን፣ የሰው ሀገር ላይ መተን እዚህ ከገባን በኋላ ግራ ይገባናል። ገንዘባችንን የምንሰራበት ይጠፋናል። ጊዜው በሄደ ቁጥር ገንዘባችን እየወረደ እየወደቀ እየወደቀ ይመጣና ሰርተን ያመጣነው ገንዘብ ምንም ነገር ሳንጠቀምበት አመድ ዱቄት ይሆናል። እና ይህንን ነገር ደግሞ ውድ ተመልካቾቼ ይህንን እድል እንዲያገኙትና የቤት ባለቤት እንዲሆኑ በቃ discount አሁን ከአንድ ቤት ላይ 1 ሚሊዮን ብር discount ማለት በጣም ከባድ ነው።
1 ሚሊዮን ለማግኘት አንድ ቢያንስ በውጭ ሀገር የተሰደደ ሰው በስንት ጊዜ ነው የሚያመጣው?
አዎ፣ እሱ ነው የምልህ ማለት
3 ወር፣ 4 ወር፣ አንድ ዓመት ግፋ ቢል እስከ አንድ ዓመት ሰርቶ ነው ይችን 1 ሚሊዮን ብር የሚያመጣት። እኛ ጋር ግን በአንድ ቀን ሌሊት 1 ሚሊዮን ብር አትርፎ
ማለት አዎ፣ ይህንን ነገር የምለው ለምንድን ነው፣ የትኛውም ቦታ ላይ ብትሄዱ 1 ሚሊዮን ብር የትኛውም ድርጅት discount አያደርግላችሁ በምንም ተአምር ማለት ነው። እንዴትም ቢሆን እንዴትም አይደረግም። ግን ደግሞ እዚህ ጋር እውነትን ወዳድ ድርጅት ስላለ፣ እውነትን ወዳድ እንግዲህ እሸይም ስላለ ከጎኔ ሆኖ ይህን ነገር እየተሯሯጠ እንግዲህ ጋሼ ማለት ወደ እርሱ ልምጣና አንድ ጥያቄ ልጠይቆት። በዚህ ዘመን እንግዲህ ባለ አንድ መኝታ ቤት አዲስ አበባ ላይ ያውም መሀል ፒያሳ ላይ በ6 ሚሊዮን ብር ቤት ይኖራል ብለው ያስባሉ?
አይ፣ ድሮ ቀርቷል፣ እሱ የለም።
አይደለ? በአሁን ሰዓት ላይ ቤት ምን ያህል ውድ እንደሆነ በደንብ እናውቃለን አይደል?
ከውድም ውድ ሆኖ እንጂ እንቁ ሆነ፣ ከወርቅም አልፎ እንቁ ሆነ።
የአንደኛ የገንዘባችንን ሁኔታ ስንመለከተው በፊት የነበረንን አሁን በፊት የነበረውን የዋጋ ቅናሽና አሁን ያለንበትን የዋጋ ግሽበት ስንመለከት በጣም ከባድ ነው። እስኪ ምን ይሉኛል?
የት ተገኝቶ ቤት እኮ ዛሬ በጣም ውድ እኮ ነው። እንደው ምን ልበልህ፣ እንደው እኔ የሚያንገበግበኝ በአራ እየተሸጠው ቤቴ፣ አይ ምን ነው ዛሬ በኖረልኝ፣ ምን ነው በኖረልኝ ታደርገዋለህ። አይመለስ ነገር ሆነ፣ ቆጨኝ።
ዛሬ ስንት ጊዜ ስንት የሚያወጣው ያንገበገበኝ ይገርምሃል እኮ መቼም አይመለስ ነገር ሆነ እንጂ እርካሽ ነው፣ ቆንጆ ነው።
አይዞት አባቴ፣ አይዞት አባቴ።
በእውነት
እንዴት ነበር እስኪ ያስያዙት? ማለት እንዴት ነው የተሸጠው?
አበደርኩት በቃ በአራጅ መከፍለው ሳጣ እሱን ሰርቼ መልሳለሁልህ ብዬ አስያዝኩት። እሱም ወንድሜም ሲጠፋ እሱን ከሳለሁ እያልኩ ምን ስል ይኸው ከስሬ ቁጭ አልኩ። የምከፍለው ሳጣ ሸጬ ሐራጅ ከፈልኩት እልሃለሁ። ቤቴን አንገበገበኝ ዛሬ።
አይዞት፣ አያልቅሱ። ያው እኔ በእርግጥ እኔ አይዞት አባቴ፣ አይዞት፣ የተሻለ ይመጣል።
አይመለስ ነገር ሆነ። አይ ተወኝ እስኪ እባክህ እንጃ
የተሻለ ይመጣል።
አንገበገበኝ።
አይዞት አባቴ፣
አይዞት ጋሼ፣ የተሻለ ሊመጣ ነው። ደግሞ በዚህ በኩል እርስዎ experience ናቸው፣ ብዙ ልምድ አላችሁ። ከሚያደርጉት አንጻር ምንም አይደለም። የሆነ ስለ ህይወት የገባችሁ ነገር አለ።
ገንዘብና እውቀት በልጅነት ነው።
ያው ውድ ተመልካቾች ማለት ይህን ነገር ለመግለጽ ያክል እስካሁን በቪዲዮ ላይም አላነሳነውም ነበር። ማለት ያው አቶ ተፈሪን በሚል እሳቸው እንግዲህ ረጅም ጊዜ እውነትን እንትን እያሉ በነበር ሰዓት ሱቃቸው እየከሰረ በመጣ ሰዓት እንግዲህ ቤታቸውን አስይዘውት ነበር እና ቤታቸውን አስይዘው መልሶ ለመቋቋም ሱቃቸውን መልሶ ለማቋቋም ጥረት አድርገው ነበር። ነገር ግን አሁንም አልተሳካምና ሙሉ በሙሉ ሲከስሩ ቤታቸው በሐራጅ ተሽጦባቸው ነው እንደዚህ እንግዲህ እየተንከራተቱ ቤት ለቤት እየተከራዩ ከቦታ ቦታ እየዞሩ የሚኖሩትና እንግዲህ እግዚአብሔር አምላክ ደግሞ ለሁሉም ጊዜና መልስ አለው ምለው በምክንያት ነው። አባቴ አያልቅሱ፣ አይዘኑ። ይሄ ሁላ የሆነው ለመልካም ስራ ለበጎ ስለቆሙ ነው እርሱ። ስለዚህ ጋሽ በቀለ ዛሬ እዚህ የተገናኘንበት ዋነኛውን ምክንያት አሁን ልንገሮት፣ እኔ እንባዎትንም እንዲያብስሎት ማለት ነው ይዘን የመጣንበት ምክንያት ማለት ነውና
እቃ ረስቼ መጣሁ። ልሂድ ነው።
Okay፣ መልካም።
መኪና ውስጥ
እሺ፣ አንዴ ቶሎ ትመጣለህ። ከመንገዴ በፊት አምጣው። እሺ፣ ቶሎ። እንግዲህ ያው ያለውን ነገር እሱ ይምጣና ነገሮት አለው። ምክንያቱም እሱ ጋር ስለሆነ ያለው ስጦታ ይምጣና። Okay፣ መጥቷል። ኖር እሺ፣ ኖር
እቃችንን ይዘን መተናል።
እሺ፣ okay። ዋናውን ጉዳይ ረስተህ መጥተህ ነው። መልካም። እሺ፣ እንግዲህ ወደ ጉዳዩ ልግባና ጋሽ በቀለ አያልቅሱ እንባዎት ሊታበስ ነው ያልኩበት ምክንያት ትልቁ ነገር ይሄ ነው። ያለው ነገር ቤት ማጣቶን፣ ቤቶ በሐራጅ እንደተሸጠ፣ በቤት ኪራይ እየተንከራተቱ እንደሆነ እያንዳንዱን ነገር እንግዲህ ወዳጅ ዘመዶ ቅድም የነገርኩት ደግሞ እነዚህ ሶስት ግለሰቦች እነዚህ እንግዲህ አውቃቸዋለሁ ያሉኝ የዲያስፖራ የሀገሮት ልጆች እንግዲህ ይህንን ነገር ካወቁ በኋላ ለእርሱ የሆነ ነገር ማድረግ ፈለጉና እንዳልኩት አማከሩኝ። እኔ ሲያማክሩኝ ደግሞ እሱን አማከርኩትና ያው ከዚህ ቀደም ያጡት ነገር አለ፣ ቤትም ንብረትም ሱቅም አጥተዋል እና ከሱቅና ከቤት ምን እናደርግላቸው የሚል አማራጭ ነበር የተነጋገርነው። ነገር ግን የሚቀድመው የሰው ልጅ መጠለያ ነው እና በቤት ኪራይ ወደዛ ወደዚህ እያሉ ከሚንከራተቱ በሚል ከነዚህ ሰዎች ጋር ተነጋግሬ ባለ 3 መኝታ ቤት አፓርትመንት ለእርሱ እንዲገዛ ተደርጓል።
ምን አድርጌ
አባቴ እርሱ ያደረጉት ትልቅ ነው። ለዚህ ቅንነቱ
አይገባኝም። እኔ ጓደኛዬ ይበልጥ
ለዚህ ቅንነቱ ሲባል ያውም ግማሽ ክፍያ ነው የተከፈለሉት።
ሰርቼ ነው ልጄ።
ግማሽ በግማሽ 50% ክፍያ ወደ 6 ሚሊዮን ብር አካባቢ ተከፍሎሉታል።
ምን ሰርቼ ምን ለሰራሁት ነው ይሄ የሚገባኝ?
ኧረ ይገባዎታል አባቴ፣ አባቴ ይገባዎታል።
እኔ አይገባኝም። ምን ሰርቼ ነው ልጄ? ቸሩ መድኃኒዓለም ከኔ ጋር ነው ያለው ልጄ፣ ከኔ ጋር ነው ያለው። እድሜ ይስጣችሁ። እንግዲህ መቼም ጧሪ ቀባሪ ያሳጣችሁ።
አሜን።
ምን እላለሁ? ጧሪ ቀባሪ ያሳጣችሁ።
አሜን።
ግን ለእኔ ይሄንን ብዬ አልነበረም የሰራሁት።
አዎ እርሱ ብሎ አልሰሩም።
ለእግዚአብሔር ብዬ ለፈጣሪ ለእውነት ብዬ
እርሱማ ብሎ ለዚህ ብሎ ቢሰሩ ኖሮ
እኔ አይገባኝም፣ እኔ አይገባኝም። የእሱ ውለታ ወንድሜ ይበልጣል። ለእኔም አይገባኝም ልጄ። እሱ ምን በመለሳችሁልኝ ጤንነቱ ለእኔ ትታችሁ እሱን ብታረጉልኝ ይሻላል። ወንድ ጓደኛዬ እሱ ቢድንልኝ ነው የምመርጠው። ልጅ አይገባኝም፣ እኔ አይገባኝም ልጄ። እኔ የእሱ ውለታ ይበልጣል።
አይዞህ፣
እሱን ብታደንሉኝ ይሻላል።
እባክዎን አቶ በቀለ እባክዎን አያልቅሱ።
አይ አይገባኝም።
ይገባዎታል። የሰሩት ስራ ትልቅ ጀብድ ነው። ትልቅ ትልቅ ጀግንነት፣ ትልቅ ተጋድሎ ነው ያደረጉት።
የእሱ ይበልጥብኝ ነበር ጓደኛዬ። እሱ ብታደንሉኝ ይሻላል።
ምንም እኮ አይደለም ጋሽ። አሁንም እኮ እሱም ወደ መስመሩ እየመጣ ነው።
ለቅሶውን አቁሙ እባክዎትን።
አሁን እኮ ሊፈወስ ሊድን ነው። መጨረሻውን በጣም በጉጉት እየጠበቀ ነው።
የእሱ ይበልጣል።
እባክዎትን እባክዎትን እባክዎትን
እኔ አይገባኝም።
ፈጣሪ በብዙ ነገር ነው የጎበኘው።
እባክዎትን አያልቅሱ አባቴ፣ እባክዎትን።
እንደሱ አይነት
እባክዎትን አቶ በቀለ አያልቅሱ።
ያብዛልን፣ እድሜዎትን ያርዝምልን።
እሺ በሉኝ፣ አያልቅሱ።
አሜን አሜን።
እንደናንተ አይነት ሰዎችን ያብዛልን።
አያልቅሱ እባክዎትን።
አሜን። አይ
ከዚህ በፊት በእነ ልዑል የነበረ የምንደሰተው አሁን ደግሞ እርስዎንም እንደዚህ በትልቅ ሰው ደግሞ እርስዎን ስላገኘን ደስ ብሎናል።
እሺ፣ እድሜ ይስጣችሁ እንግዲህ፣ ጸጋ ያልብሳችሁ እንግዲህ ምን እናደርጋለን?
እንግዲህ
የባለ ሶስት መኝታ የቤት ባለቤት አድርገናቸዋል።
እሺ።
ሌላኛው ልዑል ምን አድርገናል መሰለ? እኛ 10% ነው የምናስከፍለው፣ ግን ለእርሳቸው ወደ 50% ነው የከፈሉት እናቱ ወይዘሮ የኔነሽ። So 50% ማለት ወደ 6 ሚሊዮን ብር ነው። Company ው ሊጨምር ያለው ዋጋ እንዳይጨምር አድርጌ በዛው አቆይቼ ደግሞ ሌላ በተጨማሪ ምን አድርጎላቸዋል? 25% discount ም አድርጎላቸዋል። 25% discount ማለት ቅድም ባለ ሶስት መኝታ 12 ሚሊዮን ብር ያልኳችሁ ወደ ስንት ተቀነሰላቸው? 25% ማለት ሲቀንስ ወደ 3 ሚሊዮን ብር ቅናሽ 9 ሚሊዮን ብር፣ የቤቱ ዋጋ ጠቅላላው 9 ሚሊዮን ብር ሆኖላቸዋል ማለት ነው።
በጣም ደስ ይላል። የእውነት በጣም አመሰግናለሁ።
ይህንን ተባብሮናል።
እሺ የእውነት እግዚአብሔር ያክብርልኝ። እኔ ምን እንደምል አላውቅም። የእውነት በጣም ነው የማመሰግነው።
ፈጣሪ ከእናንተ ጋር ይሁን እንግዲህ።
አሜን አሜን።
ብድር ይስጣችሁ።
እንግዲህ ያ ማለት ምንድነው? በቃ ይሄ ቤት ለማጠናቀቅ ይሄን ቤት ሙሉ ክፍያ ለመክፈል almost ወይ የቀረው 3 ሚሊዮን ብር አካባቢ በጣም በሚገርም ሁኔታ ማለት ነው።
3 ሚሊዮን ብር ብቻ ነው የሚቀራቸው።
ስለዚህ ጋሽ በቀለ ማለት ምንም የሚያሰባስቡ ምንም የሚያሰጋውት ነገር የለም። እንኳን ደስ አሎት ማለት እፈልጋለሁ። የልጆች አባት እንደመሆኑ ለሙሉ ቤተሰብ የሚበቃ ሶስት መኝታ ቤት ያለውን ነው እንግዲህ የተደረገው። ይገባዎታል አባቴ፣ አይገባንም አይበሉ፣ ይገባዎታል።
ጋሼ፣ የከፈሉት መስዋዕትነት፣ የከሰሩት ኪሳራ ከኪሳራው በላይ አስተሳሰባቸው ዋናው ሀሳባችሁ ነው እና ምንም ከዚህም በላይ ነው የሚገባቸው።
አይ ምን ታደርገዋለህ እንግዲህ።
እውነት ነው። በጣም
እድሜ ይስጣችሁ እንግዲህ፣ ጸጋውን ይስጣችሁ።
እኔ ባደረግኩት ነገር ባስደረግኩት discount ም ለአቶ በቀለ በጣም ደስተኞች ነን። ይገባቸዋል። Real estate ሲባል በ billions የሚንቀሳቀስ company ነው። ይህን ስላደረገ እሱ ከባህር ላይ ምንድን ነው በጭልፋ የሚባል አባባል አለና ምንም የሚጎዳው ነገር የለም። So በአቶ በቀለ አማካኝነት ለሁሉም ለንስር አይን ቤተሰቦች የመጨረሻ ዙር ነው፣ የመጨረሻ እድል ነው። ምን አድርገነዋል? ግዴታ አንደኛ ዋጋ እንዳይጨምር hold አስደርጌዋለሁ። ያም እንዳለ ሆኖ የምናስከፍለው 10% ነው። ከ10% በላይ አትርፎ ሲከፍል አሁን ለ50% ነበር የከፈሉት። 50% ከፍለው ነው 25% discount ያደረግነው። አሁን ግን ከ30% ጀምሮ በሙሉ ለንስር አይኖች ለሚከፍሉ ሰዎች 25% discount ሰጥተናል ማለት ነው።
የምርህን ነው?
ከሚከፍሉት ላይ ማለት ነው።
ማለት ለእኔም ቤተሰቦች?
የእውነቴን ነው። ለአንተ ቤተሰቦች በሙሉ በአቶ በቀለ ስምክ አማካኝነት ማለት ነው።
በጣም አመሰግናለሁ። እግዚአብሔርን በጣም አመሰግናለሁ።
በጣም ለእናንተ ይገባቸዋል።
እሺ ምን ማለት እንዳለብኝ አላቅም።
ይገባቸዋል።
አመሰግናለሁ።
ምን ማለት እንዳለብኝ አላቅም። ማለት ይሄ ነገር ምን ያህል የጊዜ ገደብ አለው ወይስ የሰው ገደብ አለው?
ጊዜ አሁን ለጥቂት ሁሌ እንደምንለው አሁን ላይ ለጥቂት ቤቶች ነው። Almost ወደ 20 ቤቶች ብቻ ነው የተፈቀደው ከእያንዳንዱ ማለት ነው። ከ duplex ሁለት፣ ከስቱዲዮ ሁለት እያለ ባለ ሶስት እና እንትኑ ላይ ባለ ሁለት ላይ ትንሽ ጨምር አድርገን አጠቃላይ ለ20 unit ኦች ለ20 አፓርትመንቶች 25% discount አድርገናል።
በጣም
ለምሳሌ አሁን የእርሶ የጋሼ 50% ሲከፍሉ ወደ 3 ሚሊዮን ብር ነው discount የተደረገው። ከ12 ሚሊዮን ወደ 9 ሚሊዮን ብር ዝቅ ብሏል ማለት ነው። 30% ሲከፍሉ ስንት ይመጣል የሚለውን ደግሞ በደንብ እኔ በማስቀምጠው ስልክ ቁጥር detail እየጠየቁ በዋትሳፕ በቴሌግራም share አድርጋችኋል። እዚህ ጋር በስተመጨረሻ ምን አድርግ ያለው ቀደም ላይ የመሀል ከተማዎች ፕሮጀክቶች የሚባሉ ከ9 ወር እስከ 3 ዓመት የሚረከቡ በ9 ወር የሚረከቡ የንግድ ሱቆችም አሉ። የንግድ ሱቆች ማለት only mall residential shop የሆኑ ማለት ነው። ከ5 ካሬ ጀምሮ እስከ 500 ካሬ ድረስ ከ display ለ display የሚጠቀሙ ሰዎች አሉ። 5 ካሬ ሰው ከዛ ጀምሮ ኢንቨስትመንት ከ400 ሺህ ብር ቅድመ ክፍያ ጀምሮ እስከፈለጉት ድረስ የንግድ ሱቆችን ይዘን መተናል። ይህ የሚገኘው only የመሀል ከተማው ፕሮጀክት ላይ ብቻ ነው ማለት ነው። እዚህ ፒያሳ አካባቢ ብቻ ነው። እነዚህ ለጥቂት ቀናት የሚቆዩ ናቸው። ይህንን ተረባረቡበት። በባለፈው የተጠቀማችሁ ሰዎች አላችሁ፣ በ DHL ልከንላችሁ መስመር ላይ ያለ አለ። እንግዲህ በዚሁ አጋጣሚ እናንተ እንኳን ደስ ያላችሁ የገዛችሁ ሰዎች፣ እንግዲህ ምን ያክል እንደተጠቀማችሁ ቀድሞ የመጣ ምን እንደሚያገኝ እናንተ ታውቁታላችሁ። እንግዲህ ይሄን ይመስላል።
በጣም አመሰግናለሁ። እሺ እኔ ምን ማለት እንዳለብኝ አላውቅም። እጅግ አድርጌ በጣም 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 አመሰግናለሁ። ምክንያቱም እንግዲህ ውድ ቤተሰቦች ለንስር አይን ቤተሰብ ሌላ አዲስ discount መጥቷል። 30% ቅድሚያ ለከፈለ 25% discount አለው።
ማንም ሰው ይሄንን አላደረግም ማለት ለንስር አይን በእኔ ስም ብቻ ለመጣ ሳይሆን በአቶ በቀለ ስምም ለመጣ ጭምር ነው። በእሳቸው አማካኝነት ነው ይሄ ነገር የተከናወነው። ይህንን ደግሞ discount ልታገኙ የምችሉት 20 ቀድማችሁ ቤት ለመግዛት የምትሞክሩ ሰዎች ናቸው። 20 ቀድማችሁ ቤት የምትገዙ ሰዎች ይህን እድል ታገኛላችሁ። ከዛ ባሻገር ከማንም አይደለም ከእሸቴ ነው። እዚህ ቪዲዮ ላይ በማስቀምጥላችሁ ስልክ ቁጥር ብቻ ሌላ sales ጋር ድንገት ሌላ ቪዲዮ ላይ ያያችሁ ሰው ጋር ደውላችሁ እንዲህ እንዲህ ብትሉ አታገኙትም። የምሬ ነው የምነግራችሁ። እሸቴ ለእኔ ሲል በአቶ በቀለ ስም፣ በንስር አይነ ስም፣ በልዑል ስም 30% ቅድመ ክፍያ ለከፈለ 25% discount አድርጓል። ከዛ ባሻገር ደግሞ normal 10% ምናምን ደግሞ ለሚከፍሉ ሰዎች እንግዲህ ዋጋው እንዳይጨምርም ተደርጓል።
ዋጋው እንዳይጨምር
ከዛ ባሻገር ደግሞ ወይ 1 ሚሊዮን ብር ቅናሽ ምናምን ነገር አይደለ?
ከበፊቱ አንጻር ሲታይ 1 ሚሊዮን ብር ባለ አንድ መኝታው ላይ ነው ካሬው ከፍ ባለ ቁጥር ግን ከባለ ሶስት ላይ almost 4 ሚሊዮን ምናምን discount ይሆናል።
እኮ ለኛ ስለዚህ ይሄንን ነገር እየፈጠናችሁ እድሉን እንድትጠቀሙበት አደራ አደራ። የቤት ባለቤት አዎ የቤት ባለቤት እንድትሆኑ መሀል አዲስ አበባ ላይ የአዲስ አበባ እምብርት የሆነችው ፒያሳ ላይ የቤት ባለቤት
location ኑ ሀገራት የከተማ ልኬት መነሻ
መነሻ የሆነችው ፒያሳ ላይ፣ ውቧ ፒያሳ ላይ፣ በአሁን ሰዓት ፒያሳ ምን እንደምመስል ሁላችንም እናውቃለንና።
አይ መቼም ያው እግዚአብሔር መቼም ውለታችሁን እናንተን መልስላችሁ፣ ዘራችሁ ይብዛ፣ እድሜ ይስጣችሁ፣ ተባረኩ፣ ብሩክ ሁኑ። እናንተም እንደው ትልቅ እድሜ፣ ሀብት፣ ጤንነት ከእድሜ ጋር ይስጣችሁ፣ የማያልቀውን ሀብት እግዚአብሔር መቼም ውለታውን ብድር መላሽ እሱ ሁሉ እግዚአብሔር ነው። እናንተንም ብድሩ ይድረሳችሁ።
ወዳጆቹንም።
አዎ እዚህ የተባበሩ ሁላችሁንም አደራ አደራ አምላካችን አሁንም እንደው እሱን አደናችሁልኝ ቆሞ እንዲሄድ ነው መለመናችሁ።
በጣም አመሰግናለሁ።
ወንድሜን አዎ ስለደረሳችሁልኝ እናንተ ፈጣሪ ድረስላችሁ፣ እንዲሁ እድሜ ብድር ይስጣችሁ። መቼም ውለታውን በላይ ቤት መልስላችሁ። መቼም እኔና ባልንጀራዬ ከፍለን ማንጨርሰው መቼም እናንተ ያኑሩልን። ሁሉንም በዚህ የተባበሩን ጠቅላላ ተመልካቾችን ሁሉ እግዚአብሔር ይስጣቸው። ተባረኩ፣ ብሩክ ሁኑ ነው የምለው። መቼም ሌላ ነገር ቃላት ያንሰኛል።
እሺ፣ በጣም እናመሰግናለን። እርሶንም እንግዲህ እድሜ ጤና ሰጥቶት ከልጆቹ ጋር በሰላም ረጅም እድሜ እንዲኖሩልን እንመኛለን። እንግዲህ ውድ ቤተሰቦች መልካም ምኞታችሁን እየገለጻችሁልኝ በዚህ ደስታዬ ፕሮግራም ላይ አብራችሁኝ እስከ መጨረሻው ስለነበራችሁ ከልብ አድርጌ አመሰግናለሁ። እንደ ዛሬ በህይወቴ ተደስቼ አላቅም። እስከ ዛሬ ለብዙ ሰው ስጦታ ተሰጥቷል። እስከ ዛሬ ለብዙ ሰው ሽልማት አድርገናል። እግዚአብሔር ይመስገን። እንደ አቶ በቀለ ስጦታ ሲሰጣቸው እኔ ከኪሴ አይደለም ከራሴ አይደለም፣ ማንም የሚያደርገው ማንም እንደዚህ አይነት ስጦታ ለእንደዚህ አይነት ሰው ይገባል። የእውነቴን ነው የምላችሁ። በቃ ለእኔ ራሱ ለእኔ ለራሴ ትልቅ ትምህርት ቤቴ ናቸው እና እግዚአብሔር እንግዲህ ረጅም እድሜና ጤና ይስጥልኝ። እንግዲህ ውድ ቤተሰቦች አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እባካችሁን ይህንን channel subscribe ኡን አስኪዱት። Subscribe ያላረጋችሁ ቪዲዮ እያያችሁ ዝም ብላችሁ የምትወጡ ሰዎች ለምን ቤተሰብ የሆናችሁ አታበረታቱኝም? ለምን አታጠነክሩኝም? እባካችሁን subscribe አድርጉኝ። በቃ እኔ ክፍያዬ ይሄ ነው ከእናንተ subscribe አድርጉ፣ እንዲሁም ቪዲዮን like አድርጉ። በቃ አይታችሁ አትውጡ። ሁላችሁም like አይከፈልበትም፣ ሰከንድ አይወስድም፣ ጊዜያችንን አያጠፋም። ስለዚህ like በቃ የ like ምልክቷን ንኳት። ከዛን የፈለጋችሁትን ሀሳብ ደግሞ የፈለጋችሁትን አስተያየት comment ላይ ጻፉልኝ። ብዙ ሰው ጋር ቪዲዮ ይደርሳል፣ ብዙ ሰው ይማርበታል። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ሰላም እግዚአብሔር ብዝት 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 ይበልልኝ ከሁላችሁም ጋር። እንግዲህ እኛ ወደ ውል መፈራረሙ እንሄዳለን። እናንተም በያላችሁበት ደስታ ይሙላ ቤታችሁ። ሰናይ ጊዜ ይሁንልን።